እንዴት ቆያችሁን? የአውሮፓ ትልቆቹን ክለቦች የተመለከቱ ወቅታዊ ስፖርታዊ መረጃዎችን ለእናንተ ውድ አድማጮቻችን የምናደርስበት የስፖርት የመረጃ ክፍለ ጊዜያችን ላይ እንኳን በደህና ቆያችሁን ብለናል። በዚህኛውም ጥንቅራችን በርከት ያሉ መረጃዎችን በታላላቆቹ ክለቦች እናደርሳችኋለን። ከሀገር ቤት ግን አስቀድመን አንድ መረጃ ይዘናል። ከባህር ማዶ አርሰናል በዚህ ሳምንት ያው ተጠባቂ የአውሮፓ ሻምፒዮንስ ሊግ መርሃ ግብር አለበት። ምናልባት በፕሪሚየር ሊጉም ያለ አጥቂ ወይም ያለ ንጹህ 9 ቁጥር አጥቂና ያለ ሐሰተኛው አጥቂ ካይ ሃቨርትዝ በርካታ ፈተናዎችን ያየው የአርሰናል በአውሮፓ ሻምፒዮንስ ሊግስ ምን አይነት ፈተና ይጠብቀዋል? ግን አስገራሚ ቁጥር ያለው አርሰናል በዘንድሮ የውድድር ዓመት በአውሮፓ ሻምፒዮንስ ሊግ እናነሳዋለን። በስተመጨረሻም ሮቤርቶ ኦሌባ ሲጠበቁ እሳቸው ወደ አርሰናል እንደማይመጡ ተረጋግጧል በ sporting ዳይሬክተርነት። አሁን ግን አዲስ ሰው በጣም መቃረቡ እየተነገረ ይገኛል። ፋብሪዚዮ ሮማኖ መረጃውን በፊት ገጹ ላይ ይዞት ወጥቷል። እኚህ ወደ አርሰናል በ sporting ዳይሬክተርነት ይመጣሉ የተባሉት ሰው ጋር በተያያዘ በርከት ያሉ ተጨማሪ መረጃዎችን እናደርሳችኋለን። ዩናይትዶች በፍራንሲስኮ ትሪንካኦ በተባለ አንድ የስፖርቲንግ ሊዝበን ተጫዋች ተጠምደዋል ተብሏል። መልማዮቻቸው እዛው ነው የሚገኙት። ዩናይትድ የሚፈልጋቸው ተጫዋቾችና የለቀቃቸው ተጫዋቾችን የተመለከተ አዲስ መረጃ ይዘንላችኋል። ከዛ በተጨማሪ ግን ሩበን አሞሪም ለመጀመሪያ ጊዜ በሚባል ደረጃ ከ legend ኦች ተቃውሞ እየቀረበበት ይገኛል። እነ ጋሪ ሊኒከር ደግሞ ሩበን አሞሪም ሳይሆን እንደ ቡድን ማንቸስተር ዩናይትድ ቤት ያነሷቸው ነጥቦች አሉ። እንደውም ሰር አሌክሳንደር ቻፕማን ፈርጉሰንን ጭምር አንስቶ ነው ጋሪ ሊኒከር ከማንቸስተር ዩናይትድ ጋር በተያያዘ መረጃ ወጣው። ዩናይትድ ቤት ግን ከሩበን አሞሪም ጋር በተያያዘ እየወጡ ያሉት መረጃዎች በተጨማሪ ዛሬ ትልቁ ዜና ከሜሰን ማውንት ጋር በተያያዘ የወጣው ነገር ነው። ዩናይትዳውያንን በብዙ ያበሳጨ ነው። እናነሳዋለን መረጃውን። የሊቨርፑል ኮከቦች ለሀገራቸው ጥሪ እየደረሳቸው ይገኛል። እናነሳዋለን እነኝን ጉዳይ። ከዛ በተጨማሪ በሊቨርፑል በኩል ግብ ጠባቂ እንዳመጡ እንዳስፈረሙ ይታወቃል። ባለፈው ክረምት እንደውም ብቸኛው ፈራሚያቸው ነበረ። ከዛ ነው ፍሬድሪኮ ኬዛን የጨመሩበት። ጆርጅ ማማርዳሽቪሊን በተመለከተ አዲስ መረጃ ይዘንላቸዋል። የሊቨርፑል መልማዮች ከምን ደረሱም። ከዛ በተጨማሪ በእንግሊዝ ፕሪሚየር ሊግ ታሪክ አምስተኛው ሰው አርኔ ስሎት ሊሆኑ 10 ጨዋታዎች ብቻ ይቀራቸዋል። እናነሷለን። በፕሪሚየር ሊጉ ሌሎቹንም ክለቦች የተመለከቱ መረጃ ይዘናል። በአውሮፓ ትልቆቹ ክለቦች ቤት ከጉዳት ጋር የተያዙ መረጃዎችና ከዝውውር ጋር የተያዙ መረጃዎች ለእናንተ ውድ አድማጮቻችን በቅደም ተከተል የምናጋራችሁ ይሆናል። እስከ ፕሮግራማችን ፍጻሜ ቆዩ። ውድ ቤተሰቦቻችን like፣ subscribe፣ share ማድረግ እንዳይረሳ። በዚህኛው ጥንቅራችን አንድ የአገር ቤት መረጃ እንንገራችሁ። የሰለሞን ባረጋ ወንድም በባርሴሎና ግማሽ ማራቶን አሸንፏል። ሚኪያስ ባረጋ ይባላል። በስፔን ባርሴሎና ትላንት በተደረገ የግማሽ ማራቶን ውድድር 1 ሰዓት ከ01 ደቂቃ ከ19 ማይክሮ ሰከንድ በመሮጥ ማሸነፍ ችሏል። ሚኪያስ ባለፈው ሳምንት በሌላኛው የስፔን ከተማ ሴቪያ ማራቶን አሸናፊ የነበረው የሰለሞን ባረጋ ወንድም ነው። በወቅቱ ሴቪያ ላይ ካሸነፈ በኋላ በስቴዲየም ጭምር ገብቶም ደጋፊውን እንዲተዋወቅ ተደርጎ እንደነበረ እናስታውሳለን። ሰለሞን ባረጋ እንግዲህ ሁለቱ ወንድማማቾች በአንድ ሳምንት ልዩነት በስፔን በተለያዩ ከተሞች የተለያዩ ርቀቶችን በድል መወጣት የቻሉበት ሳምንት ሆኗል። በአውሮፓ ሻምፒዮንስ ሊግ ይህ ሳምንት እንግዲህ ትልቅ ጨዋታዎች እንመለከታለን። በእርግጥ በአውሮፓ ሻምፒዮንስ ሊግ ብቻ ሳይሆን በኤሮፕ ሊግና በኮንፈረንስ ሊግም የምንጠብቃቸው ጨዋታዎች አሉ። ለአብነት ያክል ማክሰኞ ከምንጠብቃቸው ጨዋታዎች ውስጥ ክለብ ብሩጅ ከአስቶን ቪላ፣ እንደዚሁም ፓሪሰን ዠርሜን ከሊቨርፑል ትልቆቹ ጨዋታዎች ናቸው። ከዛ በተጨማሪ ዕለተ ሐሙስ የሚደረጉም ትልቅ ጨዋታዎች አሉ። ለአብነት ያክል ማንቸስተር ዩናይትድ ከሪያል ሶሴዳድ የሚያደርጉት ጨዋታ በትልቁ ይጠበቃል። ቼልሲ ከኮፐንሃገን የሚያደርጓቸው ጨዋታዎች በትልቁ የሚጠበቁ ናቸው። ከፕሪሚየር ሊግ ክለቦች እነኚህ አራቱ ትልቅ ጨዋታ አላቸው። ከዛ በተረፈ ቶትናምም ከኤዜድ አልካማር ጋር እንደዚሁ የፕሪሚየር ሊጉ ክለብ ፍልሚያውን ያደርጋል። በአውሮፓ መድረክ ትልቆቹም ጨዋታዎች አሉ። ለአብነት ያክል ሪያል ማድሪድ አትሌቲኮ ማድሪድ ጋር የሚያደርጉት በአውሮፓ ሻምፒዮንስ ሊግ እጅግ በጣም ተጠባቂውም ጨዋታ በዚህ ሳምንት ነው የሚደረገው። አርሰናል ደግሞ ሌላኛው የፕሪሚየር ሊጉ ተወካይ ከፒኤስቪ አይንድሆቨን ጋር እንደዚሁ የሚያደርጉትም ጨዋታ በዚህ ሳምንት አጋማሽ የምንመለከተው ትልቁ የአውሮፓ ሻምፒዮንስ ሊግ ጨዋታ ነው። ስለዚህ ማክሰኞ፣ ሮብ፣ ሐሙስ የአውሮፓ መድረክ ትልቅ ጨዋታዎች በ16 ጥሎ ማለፍ እንመለከታለን። ተጨማሪ መረጃዎችን በየዕለቱ ከስር ከስር በእነኚህ ጨዋታዎች ዙሪያ የምናደርሳችሁ ይሆናል። የሃንስ ፍሊክ ቡድን ባርሴሎና ዘንድሮ ብዙ የተለዩ ቁጥሮች አሉት። በተለይም 2025 ከገባ በኋላ ያለው ቁጥር ደግሞ በጣም የተለየ ነው። በአጠቃላይ 2025 ከገባ በኋላ ወደ 15 የሚጠጉ መርሃ ግብሮችን አድርጓል። የሃንስ ፍሊኩ ባርሴሎና ከ15ቱ ጨዋታ 12ቱን አሸንፏል። ሶስት ጨዋታዎችን አቻ ወጥቷል። ምንም አልደረሰበትም። ለየት የሚለው ነገር ግን በ15 ጨዋታ ያስቆጠረው የግብ ብዛት ነው፣ 52 ነው። ውድ ቤተሰቦቻችን ለእናንተ ሂሳቡን እንተው፣ በጨዋታ ስንት እያስቆጠሩ ነው የሚለውን። በ15 ጨዋታ 52 ግብ አላቸው። ምንም አልተሸነፉም። የፕሪሚየር ሊጉ መሪ ናቸው። ግን ላሚን ያማል ከቅርብ ጊዜ ወዲህ ከግብ እየራቀ መጥቷል። ሃንሲ ፍሊክ ግን ለባርሴሎና ደጋፊዎች አትጠራጠሩም፣ ምንም ስጋት የለም፣ ላሚን ያማል በቅርቡ ግብ ያስቆጥራል፣ ሜዳ ላይ ያደረገ ያላቸው ነገሮች በሙሉ በቂ ናቸው ብሏል። የጄራርድ ማርቲን ግብ ስትቆጠር ሁሉን ነገር የሰራው እሱ ነው። መጨረሻ ላይ ያው ሁለተኛው assist የሱ ነበረች፣ ግን dribble አድርጎ ወደ ፍጹም ቅጣት ምት መምቻው ሳጥን የገባበት መንገድ ተጫዋቹ አሁንም ብስለቱ እያደገ እየመጣ እንዲሁም በጣም ቅርብ የሆነ ተጫዋች እንደሆነ፣ የዓለም ኮከብ ለመሆን በጣም ቅርብ የሆነ ተጫዋች እንደሆነ በደንብ የተመለከትንበትም እንቅስቃሴ ነበር። ምንም እንኳን ግብ ባያስቆጥርም የቀድሞ የባርሴሎና ተጫዋች ኔይማር ጁኒየርም አሁንም ወደ ባርሴሎና ለመመለስ በሚያደርገው ጥረት ላይ ሂሳቡን ወይም ደሞዙን ከመቀነስ በተጨማሪ በብቃት ደረጃ ራሱን በደንብ እያሻሻለ ይገኛል። ትላንትናም ግብ አስቆጥሯል። በቅጣት ምት ግብ አስቆጠረ። ሳንቶስ ከመጣ በኋላ በጣም የተለየውን ኔይማር ጁኒየርን እያየን ነው። በስድስት ጨዋታም ሶስት ግብ፣ ሶስት assist፣ አራት ጊዜ የጨዋታ ኮከብ የተባለ ተጫዋች ነው። ተጫዋቹ እንግዲህ በ2025 ከገባ በኋላ በአጠቃላይ ሰባት ጨዋታዎችን ያደረገው፣ በስድስቱ ጨዋታ ብቻ ነው ቋሚ የሆነው። 508 ደቂቃ ብቻ ነው የተጫወተው። በአማካኝ የ85 ደቂቃ ብቻ ፍጆታ ያላቸውን ግብና assist ኦችን ለሳንቶስ ያበረክታል እና በጣም የተለየ ነው። ወደ ባርሴሎና መመለስ አሁንም ህልሙ ነው። ግን ያው እሱ ነበረ ቀድሞ ከቡድኑ የለቀቀው፣ ከባርሴሎና ስብስብ ውስጥ ከፊት መስመር ውስጥ MSN ከሚባለው ጥምረት፣ ሜሲ፣ ሱዋሬዝ እና ኔይማር ከነበሩበት ጥምረት፣ በተለይም 2014-15 ሜሲ 58 ግብ 31 assist፣ ሱዋሬዝ 25 ግብ 24 assist እንዲሁም ኔይማር 39 ግብ 11 assist ያደረጉበት ጥምረት ነበረ። ምናልባት በአውሮፓ ውስጥ ባለፉት 10 እና 15 ዓመታት ከታዩ ጥምረቶች ውስጥ የፊት መስመር ግንባር ቀደም ልንለው የምንችለው አይነት ጥምረት ነው። በተቃራኒው የሪያል ማድሪድ ውስጥ ደግሞ የካሪም ቤንዜማ፣ የሮናልዶና የጋሬዝ ቤል ጥምረት በትልቁ ይጠበቅ ነበረ። የሪያል ማድሪዱ BBC፣ የባርሴሎና MSN የሚባል ጥምረት ነበረ። ምናልባት የእናንተን ምርጡን ጥምረት ልታደርሱን ትችላላችሁ። ኔይማር ቀድሞ የወጣበትን ጥምረት ለብቻው ሊመለስበት እያሰበ ይገኛል። ደሞዙንም ቀንሶ ለመመለስ ከፍተኛ እቅድ አለው። በሪያል ማድሪድ በኩል የቀድሞ ተጫዋች ከሪም ቤንዜማ ሀሳቡን አጋርቷል። ፈረንሳይ ፊት መስመር ተጫዋች ከሪም ቤንዜማ ጫማውን ከሰቀለ በኋላ ለሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ቅርብ መሆን እንደሚፈልግ ተናግሯል። ጫማውን ከሰቀለ በኋላ ወደ አሰልጣኝነት ይመጣ እንደሆነ የተጠየቀው ከሪም ቤንዜማ አሰልጣኝ መሆን ተጫዋች ከመሆን የበለጠ በጣም አስቸጋሪ ነው፣ ብቻ የሚፈጠረውን ነገር ባላቅም ግን በጣም ከባድ ይመስለኛል ብለዋል። ለሪያል ማድሪዱ ፕሬዚዳንት ፍሎሬንቲኖ ፔሬዝ ትልቅ ቦታ እንዳለ የገለጸው ቤንዜማ ጫማዬን ስሰቅል ለፔሬዝ ቅርብ መሆን እፈልጋለሁ ሲል ተደምጧል። ማድሪድን ለመቀላቀል ስወስን መጀመሪያ የደወልኩት ለፔሬዝ ነው። እሱም በውሳኔው ደስተኛ አልነበረም። ነገር ግን ማድሪድን ሲለቅ ማለት ነው። ነገር ግን ቪኒሺየስ እና ሮድሪ ዝግጁ መሆናቸውን ነግሬ አስረድቸው ነው ክለቡን የለቀኩትና መጀመሪያ የደወልኩትም ለሱ ነበረ። በመልቀቄ ግን በጣም ከተበሳጩትም ሰዎች አንደኛው ፍሎሬንቲኖ ፔሬዝ ነበረ ብሏል። የሪያል ማድሪድ ቁልፍ ተጫዋች ነበረ። የወቅቱን ሪያል ማድሪድ ካነሳን እንደነ ራኦል አሴንሲዮ ያለ ተጫዋቻቸውን የሚጠብቅ አይነት ቡድን ሆኗል። ታዳጊ ናቸው፣ ግን በጣም ጥራት ያላቸው ተጫዋቾች ከቡድኑ ከአካዳሚ ካደጉት ውስጥ አንደኛው ነው። ከአትሌቲኮ ማድሪድ ጋር በሚደረገው ወሳኝ የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ግን የመመለሱ ጉዳይ ላይ ተጫዋቹ አሁን 100% ዝግጁ መሆኑ ተረጋግጧል። ሪልቮ እንዳረጋገጠውም ከሆነ በቋሚ አሰላለፍ ይመጣል። ያልተረጋገጠው የፌድ ቫልቬርዴ ጉዳይ ነው። በጣም አሳሳቢ ነው እየተባለ ነው። ተጫዋቹ መች ወደ ሜዳ ይመለሳል በሚለው ጉዳይ ላይ ምናልባት ጨዋታው ሊጀመር ሰዓታት ሲቀሩት አዲስ ነገር ካልተፈጠረ በስተቀር እስካሁን የአሴንሲዮ ብቻ ነው የተረጋገጠው። የፌድ ቫልቬርዴ አልተረጋገጠም። የቀድሞ ተጫዋቻቸው ሰርጂዮ ራሞስም ትላንትና ግብ አስቆጥሯል። ለክለቡ 93 ቁጥር መለያን ለብሶ እየተጫወተ የሚገኘው ተጫዋቹ ትላንትና ግብ ማስቆጠር ችሏል። ግብ ካስቆጠረ በኋላ ለአዲሱ ክለቡ የቤሊንግሃምን የደስታ አገላለጽ ነው በቀጥታ የተጠቀመው። ያው ሁለት እጁን ዘርግቶ ቤሊንግሃም ደስታውን እንደሚገልጽ ይታወቃል። ይህንን አድርጎታል። በትላንትናው ዕለት የቀድሞ የሪያል ማድሪዱም ተጫዋች ሮናልዶ አሁን ለአልናስር እየተጫወተ ይገኛል። ጉዳት እንዳጋጠመው ተረጋግጧል። የአልናስሩ አሰልጣኝ ስቴፋኖ ፓኦሊ በእርግጠኝነት የምነግራችሁ ነገር 100% ስጋት የሌለው ግን ጉዳት አጋጥሞታል ብለዋል እና በጨዋታ ውጭ የተደረገበት ምክንያት ከኢራኑ ክለብ ጋር በነበረው ጨዋታ ላይ እንዳይገኝ የተደረገበት ምክንያት ከጉዳት ጋር በተያያዘ ነው። ስለዚህ ምንም አይነት risk መውሰድ አንፈልግም በሮናልዶ ጉዳይ ላይ ብለዋል። ሮናልዶና ስቴፋኖ ፖሊ መሀል ክፍተት ተፈጥሮ ወይንስ እሳቸው እንዳሉት ጉዳት አሊያም ተጫዋቹን ልክ ዚዳን ሲያሳርፈው እንደነበረው እያሳረፉት የሚለው ግን በቀጣይ ቀናት መረጃው እየተረጋገጠ ይመጣል። እሳቸው ግን ምክንያቱ እረፍት መጠነኛ ጉዳት አጋጥሞት ነው ብለዋል። የሊዮኑ አሰልጣኝ ፓውሎ ፎንሴካ ትላንትና በጨዋታ ላይ ከዳኛው ጋር የገቡበት ሰጣ ገባ ምናልባትም በእግር ኳስ ውስጥ በዳኛና በአሰልጣኝ መካከል የተፈጠረው ትልቁ ጸብ ነው ማለት ይቻላል። እጅግ በጣም ራሳቸውን መቆጣጠር ተስኗቸው ነበረ። ቀይ ካርድ ተመልክተዋል። ምናልባትም ያሳዩት እጅግ በጣም ያልተገባ ባህሪ በእግር ኳስ እስከ 7 ወር ሊያግዳቸው ይችላል እየተባለ ይገኛል። መረጃውን የፈረንሳይ ስፖርት አርኤምሲ ስፖርት ነው በፊት ገጹ ላይ ይዞት የወጣው። ምናልባትም እንግዲህ ከበድ ያለውን ቅጣት በእግር ኳስ አሰልጣኝነታቸው ሊያስተናግዱ ይችላል እየተባለ ይገኛል። ኒውካስል ዩናይትዶች እስከ 15 ሚሊዮን ዩሮ ለኒክ ፖፕ የሚያቀርብ ማንኛውም ክለብ ካለ ለማዳመጥ ዝግጁ ናቸው ተብሏል። የኒውካስል ዩናይትድ ዋነኛ ተመራጭ ግብ ጠባቂ አሁን የበርንሌው ጄምስ ትራፎርድ እንደሆነ ይታወቃል። ትራፎርድን ለማስፈረም በአርሰናል በኩል ባለፈው ክረምት በርካታ ጥረቶች ተደርገው ነበረ። ከበድ ያለ ገንዘብ ግን በርንሌም ይፈልጋል ተብሎ ይጠበቃል ለዚህ ተጫዋች። በኒውካስል ዩናይትድ በኩል ግን አስቀድሞ የኒክ ፖፕን ማረፊያ እየፈለጉ ይገኛሉ። በእንግሊዝ ፕሪሚየር ሊግ ታሪክ በመጀመሪያ ዓመታቸውም የፕሪሚየር ሊጉን ዋንጫ ያነሱ አራት አሰልጣኞች አሉ። ካርሎ አንቸሎቲ 2910 ከቼልሲ ጋር፣ ማኑኤል ፔሌግሪኒ 2013-14 ከማንቸስተር ሲቲ ጋር፣ አንቶኒዮ ኮንቴ 2016-17 ከቼልሲ ጋር፣ ጆዜ ሞሪኖ 2004-5 ከቼልሲ ጋር። ሶስት የቼልሲ አሰልጣኞች በመጀመሪያ ዓመታቸው፣ አንድ የማንቸስተር ሲቲ አሰልጣኝ በመጀመሪያ ዓመታቸው ዋንጫ አንስተዋል። አሁን አምስተኛው ሰው አርኔ ስሎት ሊሆኑ 10 የፕሪሚየር ሊግ ጨዋታዎች ይቀራሉ። ሊቨርፑል ይሆናል ማለት ነው ሌላኛው ክለብ። አርኔ ስሎት አምስተኛው አሰልጣኝ ለመሆን ከቀሩት 10 ጨዋታዎች ቢያንስ አሁን ከአርሰናል ጋር ያላቸው የነጥብ ልዩነት 11 አካባቢ ነውና ይህንን ነጥባቸውን አርሰናል ቀሪ ጨዋታ ካለው ወደ 8 መመለስ ይችላል። ስለዚህ ቢያንስ ቢያንስ እስከ መጨረሾቹ አምስት ጨዋታዎች አካባቢ ፈተና ሊጠብቀው ይችላል ሊቨርፑል ዋንጫውን በማንሳት ሂደት ላይ። ለማንኛውም አርኔ ስሎት ግን አምስተኛው አሰልጣኝ ለመሆን እጩ ናቸው። የሊቨርፑል መልማዮች ስራ ጀምረዋል። አርኔ ስሎት ራሳቸው አረጋግጠዋል። ቀጣይ ክረምት በርካታ ፈራሚ እንደሚኖራቸው የሚሎስ ኬርኬዝን ሁኔታ እየተከታተሉ ነው። ወኪሉም የተጫዋቹ ወኪልም እንግዲህ የኬዛ ወኪል ነው። ምናልባት ኬዛ በሊቨርፑል አልቀናውም እና ምናልባት እንቅፋት እንዳይሆን ስጋቶች አሉ። ተጫዋቹ በክረምት ትልቅ ክለብ መቀላቀል መፈለጉ ግን ጥሩ የሚባለው አጋጣሚ ነው። በዛ ላይ ደግሞ በሊቨርፑል ቤት ያለው የቦታው ላይ ክፍተት ስላለ የመጫወቻ ደቂቃ የማግኘት ችግር ላይኖርበት ይችላል ሚሎስ ኬርኬዝ። ለማንኛውም ሊቨርፑሎች እየሰሩበት ነው ተብሏል። ባለፈው ክረምት አምጥተው በዛው በቫሌንሻ በውሰት የተዉት ጆርጅ ማማርዳሽቪሊ እንደ ቁጥር አንድ ግብ ጠባቂ መሆን ይፈልጋል። ወደ ሊቨርፑል ሲመጣ የአሊሰን ቀጥተኛ ተፎካካሪ መሆን ይፈልጋል። ምናልባት ሊቨርፑሎች ግን የሚቆጩበት አንድ ግብ ጠባቂ አላቸው። ከኦማሃኒ ኬለር ይባላል። እጅግ በጣም የተለየ ግብ ጠባቂ ነው። በተለይም በተሰጠው ደቂቃ ራሱን በደንብ አሳይቷል። አሊሰን ቤከር በተጎዳባቸው ጨዋታ ቁጥር አንድ ግብ ጠባቂ መሆን እንደሚችል እንደውም ስሙ ከባየር ሙንሽንም ጋር በስፋት ሲያዝ እንደነበረ እናስታውሳለን። እና አሁን ጆርጅ ማማርዳሽቪሊ ሲመጣ ቁጥር አንድ የመሆን ዓላማ ነው ያለው። እንደውም እሱ ወደ ነሐሴ ወር አካባቢ ይመጣልና ሊቨርፑልን መቀላቀሉን ካረጋገጠበት ጊዜ ጀምሮ የእንግሊዝኛ ቋንቋም ትምህርት ጀምሯል። ሊቨርፑሎች ጆርጅ ማማርዳሽቪሊን እንግዲህ ወደ ቡድኑ በሚቀጥለው ክረምት ያመጡታል፣ በውሰት ይተውታል የሚለው ነገር ላይ ውሳኔ አልተደረሰም። ግን ባለው ውል መሰረት በቀጣይ ክረምት ነው ክለቡን በቋሚነት የሚቀላቀለው። የሊቨርፑልም ተጫዋቾች ለሀገራዊ ግዴታ ጥሪ እየቀረበላቸው ይገኛል። ኔዘርላንዳዊ ሶስቱም ተጫዋቾች ሪያን ግራቨንበርች፣ ቨርጅል ቫንዳይክ፣ ኮዲ ጋክፖም ጥሪ እንደደረሳቸው ነግረናቸዋል። ሌላኛው አርጀንቲናዊ የመሃል ሜዳ ተጫዋች አሌክሲስ ማካሊስተርም ሀገሩ አርጀንቲና በመጪው መጋቢት ወር ላሉባት ሁለት የዓለም ዋንጫ ማጣሪያ ጨዋታዎች ከሀገሩ ጥሪ ቀርቦለታል ማለት ነው። International break በርካቶች አይወዱትም፣ ፊፋ ቫይረስ ይሉታል። በርካቶች ተጫዋቾቻቸውን በዚህ ምክንያት ያጣሉ። ሊቨርፑልም ያጣበት አጋጣሚ ያለ፣ አርሰናል፣ ዩናይትድ በርካቶች አጥተዋልና ሁሉም የሚማረሩበት አይነት ነገር ነው። ባለፉት 3 እና 4 ወራት አካባቢ እንኳን አልነበረም። አሁን ግን international break ተመልሶ መጥቷል። ዩናይትዳውያን ከሽንፈቱ በላይ፣ ከኤፍኤ ካፑ ሽንፈት በላይ የሜሰን ማውንት ሁኔታ በጣም እያበሳጫቸው ነው።
በትላንትናው ዕለት ሜሰን ማውንት ከቀድሞ የቼልሲ የቡድን አጋሮቹ ጋር ምሽት ነበረ። ከጉዳት በቅርቡ ይመለሳል ተብሎ የሚጠበቀው ሜሰን ማውንት የማገገም ሂደቱን አጠናክሮም ከማስቀጠል ይልቅ የቀድሞ የቼልሲ የቡድን አጋር ከነበሩ ጓደኞቹ ጋር ነው እንግዲህ በመሸታ ቤት የነበረው። በዚህ እኩይ ተግባሩ ብዙዎች የማንቸስተር ዩናይትድ ደጋፊዎች አሁን ተቃውሞ ማሰማት ጀምረዋል። አብዛኛው ደጋፊ ከጉዳት የማገገም ስልጠና ወይስ ከቀድሞ የቡድን አጋሮች ጋር መገኘት ይህም እጅግ በጣም አስከፊው በሚል እንደውም በማህበራዊ ሚዲያ ላይ ጭምር ዘለፋን ሲያደርሱበት ነበረ። በማህበራዊ ትስስር ገጽ ላይ እንደውም አንድ የዩናይትድ ደጋፊ ያጋራውን ነጥብ በርካታ ዩናይትዳውያን የሚጋሩት ይመስለኛል። ቡድናችን በሊጉ 14ተኛ ደረጃ ላይ እንደሚገኝ ይታወቃል። ከዚህ ምክንያቱ አንዱ ሜሰን ማውንት ነው ይላል ይህ የዩናይትድ ደጋፊ። በሳምንት 250 ሺህ ፓውንድ ቢያገኝም በ26 ዓመቱ እንኳን ሶስት ተከታታይ ጨዋታ ላይ መጫወት የማይችል ነው። በማህበራዊ ትስስር ገጽ ላይ የሜሰን ማውንትን ስም ጽፋችሁ መፈለግ ብትጀምሩ የምታገኙት በቼልሲ የለበሰውን መለያ ነው። ያም ማለት በዩናይትድ በቂ ጊዜ እንዳላገለገለ ማሳያ ነው። ይህ ተጫዋች የማንቸስተር ዩናይትድ ንብረት መሆኑን እንኳን ማጣራት ሳይኖርብን አይቀርም ብሏል። የሜሰን ማውንት ጉዳይ አሁን ዩናይትድ ቤት በትልቁ አነጋጋሪ ሆኗል። በቀጣይ ክረምት ከክለቡ የማሰናበት እቅድ በራትክሊፍ በኩል አለ። እንኳን ሜሰን ማውንትን አሁን ለቡድኑ እየተጫወቱ ያሉ ግን በረጅም ጊዜ የማያገለግሉትንም የመቀነስ ፍላጎት እንዳላቸው ይታወቃልና የሜሰን ማውንት ድርጊት ግን በርካታ ዩናይትዳውያንን በብዙ አበሳጭቷል። እኔ የዋህ ሰው አይደለሁም ብሏል ሩበን አሞሪም። የማንቸስተር ዩናይትዱ ዋና አሰልጣኝ ሩበን አሞሪም እኔ የዋህ አይደለሁም ሲል ለዋይኒ ማርክ ሩኒ ምላሽ ሰጥቷል። በቀጥታ ለመጀመሪያ ጊዜ ይመስለኛል ከማንቸስተር ዩናይትድ legend ጋር ሩበን አሞሪም ግጭቱ ሲገባ በቃላት ደረጃ። ዋይኒ ሩኒ ያው ከጨዋታው በኋላ ሩበን አሞሪም ዋናው ዓላማችን ሊጉን ማሸነፍ ነው ማለታቸው በተመለከተ የዋህ ነው ብሎ እንደውም ሩበን አሞሪም ወደ ማጣጣል የገባበት፣ በዛ ላይ ደግሞ ክለቡ በፋይናንስ ደረጃ ራሱን ሳያጠናክር ዋንጫን መመኘት ከባድ ነው የሚል ምላሽ ሰጥቶ ነበረ። እኔ የዋህ አይደለሁም ሲሉ ምላሽ የሰጡት ሩበን አሞሪም ለዚህ ነው በ40 ዓመቴ ማንቸስተር ዩናይትድን የማሰለጥነው ብለዋል። ዓላማችን ሊጉን ማሸነፍ ነው። ምናልባት ከእኔ ጋርም ላይሆን ይችላል። የክለቡም ሆነ ቦርዱ ዓላማ የቀድሞ ዋንጫን አሸናፊነት መመለስ ነው። ለሱ እንሰራለን ብለዋልና ከዋይኒ ማርክ ሩኒ ጋር በቀጥታ ለመጀመሪያ ጊዜ በቃላት ደረጃ ሩበን አሞሪም ጦርነት ውስጥ ገብተዋል። ምናልባት ቀስ በቀስ ሌሎቹስ legend ኦች ወደ ተቃውሞ ይገባሉ ወይንስ አሁን እንዳለው በድጋፋቸው ይቀጥላሉ የሚለው የሚጠበቅ ነው የሚሆነው። ጋሪ ሊኒከር ግን አንድ ነገር አንስቷል። አንደኛ ያነሳው ነገር ሊቨርፑልን ነው ከዩናይትድ ጋር ያነጻጸረው። ሊቨርፑልን ካየን ቡድኑ በሙሉ አሁን በአርኔ ስሎት ስር ያለው ቡድን የርገን ክሎፕ የገነባው ቡድን ነው እና ክለቡ በዛው structure ላይ ነው የቀጠለው። በማንቸስተር ዩናይትድ በኩል ሰር አሌክሳንደር ቻፕማን ፈርጉሰን በነበሩበትና የመጨረሻ season ኣቸው ላይ የፕሪሚየር ሊጉን ዋንጫ አንስተው ነበረ ያ ቡድን። ያ ቡድን ግን ሙሉ ለሙሉ ምርጡ ቡድን አልነበረም። የፈርጉሰን የተለየ ክህሎት ዋንጫ እንዲበላ ያደረገው እንጂ ያ ቡድን ራሱ ምርጡ አልነበረም። በዛ ላይ ደግሞ የቡድኑ ቁልፍ የሚባሉ ተጫዋቾች ማብቂያቸው ላይ ነበሩ። ከዛ በኋላ ነው የማንቸስተር ዩናይትድ ችግር የሚጀምረው ይመስለኛል። በተለይም ደግሞ አካዳሚው ለዋናው ቡድን የሚያበረከታቸው ተጫዋቾች በጣም ዝቅተኛ መሆናቸውና ቡድኑ በፈርጊ ስር የመጨረሻ phase ኡ ላይ ደርሶ የነበረ ቡድን መሆኑ ለሽግግሩ በጣም አስቸጋሪ ያደረገው ይመስለኛል ብሏል ጋሪ ሊኒከር። ሩበን አሞሪም ግን ወጣት ተጫዋቾችን እያመጡ ነው። በእርግጥ በዩናይትድ ቤት በወጣት ማጫወት ደረጃ ቀድሞውንም እነ ሉዊስ ቫን ሃል፣ እነ ራሽፈርድን ማሳደጋቸውም የቅርብ ጊዜ ትውስታ ነው። እነ አሌሃንድሮ ጋርናቾ በቅርቡ ከዩናይትድ ያደጉ፣ እነ ስኮት ማክቶሚኔ ከአካዳሚ የመጡ ናቸው። በቅርብ ጊዜ እንደዚህ አይነት ነገሮችን አይተናል። ያመጧቸውም ወጣት ተጫዋቾች አሉ። ቾዶቢን ብንመለከት፣ ሃይደን ሄቨን ለዋናው ቡድን ለመጫወት የተራቡ አይነት ተጫዋቾች እንደሆኑ ተመልክተናል። እንደውም ሩበን አሞሪም ባለተሰጥኦ ተጫዋች ናቸው እና ከጉዳት ጋርም ቢሆን ለጨዋታ ዝግጁ መሆን አለባቸው። ተጫዋቾችን በዚህ መንገድ ማጫወት ባህላችን ነው። ቾድ በጣም ጥሩ ነው ብሏል። ምንም ጥርጥር የለውም። የሆነ ፍንጭ ግን ታይቷል ቾዶቢ ማርቲን ላይ። አይደንም በጨዋታው ላይ የነበረውን ቁጥር ካየን፣ በቁጥር ደረጃ ከገለጽነው ተጫዋቹን ለዋናው ቡድን በጊዜ ሂደት በጣም ወሳኝ ተጫዋች እንደሚሆኑ ሁለቱም ላይ ተመልክተናል። ዩናይትድ ከሚፈልጋቸው ተጫዋቾች አንደኛው በአጥቂ ስፍራ ተጫዋች ማምጣት እንደሆነም ይታወቃል። ግን ቾዶ ኦቢ መጫወት በደንብ ይችላሉ። ከዛ በተጨማሪ የፊት መስመሩ ለማጠናከር ቪክተር ኦስሜን አሁንም በስፋት ስሙን እየሰማን ነው። ዘንድሮ ለጋላታሳራይ በውሰት በሚጫወትበት ክለብ 28 ግብ በ28 ጨዋታ 22 ግብ እና 5 assist፣ በአጠቃላይ በ28 ጨዋታ 27 የግብ አስተዋጽኦ አለው። በናፖሊ ቤት በእርግጥ ይህንን ብቃቱን በደንብ አሳይቷል። አሁን በውሰት ክለቡም እያሳየ ነው። ቀጣይ ክረምት ትልቅ አጀንዳ ነው። ሌላኛው ዩናይትድ በውሰት ለሄታፌ ሰጥተው ከዛ በቋሚነት ለማርሴ ሰጥተውት አሁን በሮቤርቶ ዲዘርቢ ስር እየተጫወተ የሚገኘው ሜሰን ግሪንውድም ዘንድሮ በጣም የተለየ ውድድር ዓመት እያሳለፈ ነው። 26 ጨዋታ 15 ግብ 3 assist፣ በድምሩ በ26 ጨዋታ 18 የግብ አስተዋጽኦ አለውና እጅግ በጣም የተለየ ብቃት ነው። ዩናይትድ በትልቁ ካጣው አይነት energy ውስጥ አንደኛው ይሄ ነው። በእርግጥ በቦታው ላይ አማድ ዲያሎ መጥቶ ጥሩ ነገር አሳይቶ ነበረ። ግን በልምምድ ወቅት በአንድ ልምምድ ዩናይትድ በርካታ ተጫዋቾችን በጉዳት ባጣበት ኮቢ ሜይኖን ራሱ አማድን ለተወሰነም ጊዜ ቢሆን የመሃል ሜዳው ተጫዋች ኡጋርቴን መጥቶ ነበረ። በአንድ ልምምድ ኡጋርቴ ተመልሷል። ሌሎቹ ግን ኳይለርን ጨምሮ አማድ ዲያሎ እንደዚሁም ደግሞ በመሃል ሜዳ ላይ የምናውቀው ኮቢ ሜይኖም የለም። ሜሰን ግሪንውድ ግን በጣም አስደናቂ ጊዜን እያሳለፈ ነው። ሁለቱ ማንቸስተሮች በመልማዮቻቸው በኩል እያዩት የሚገኙት ደግሞ ፍራንሴካኦ ትሪንካኦ የተባለውን የስፖርቲንግ ሊዝበኑን ተጫዋች እየተመለከቱ ይገኛሉ። 25 ዓመቱ ላይ ይገኛል። በቀጣይ ክረምት በእርግጥ ስፖርቲንግን ይለቃል ተብሎ ነው የሚጠበቀው። ተጫዋቹ ግን የማንቸስተር ከተማ ክለቦች ኢላማ መሆኑን ነው ሚረር ስፖርት ያስነበበው። አርሰናል በዚህ ሳምንት የአውሮፓ ሻምፒዮንስ ሊግ መርሃ ግብር አለበት። ምናልባት ዘንድሮም አርሰናል ከተሳተፈባቸው መድረኮች ውስጥ በጣም ምርጥ ቁጥር ካለው አንደኛው የአውሮፓ ሻምፒዮንስ ሊግ መድረክ ነው። ለአብነት ያክል ግብ ሊሆኑ የሚችሉ ሙከራዎች በጨዋታ የሚያስተናግደው 0.73 ነው። Almost ግብ ያለማስተናገድ ያክል ነው። በጣም ዝቅተኛ የሆነ ኢላማውን የጠበቀ ሙከራ በጨዋታ 2.4 ነው የሚደረግበት። ይህም በአውሮፓ ሻምፒዮንስ ሊግ ዝቅተኛ ያደርገዋል። ከዛ ቀጥሎ የምናገኘው ሌላኛው የፕሪሚየር ሊግ ክለብ ሊቨርፑል፣ ፓሪሰን ዠርሜን፣ ኢንተር ሚላን፣ ባየር ሌቨርኩሰን እያለ ይቀጥላል። አርሰናል ግን በዚህ ረገድ ቀዳሚው የሚባለው ቡድን ነው። በዛ ላይ ደግሞ ወደ አምስት የሚጠጉ clean sheet ኦችን ከስምንት ጨዋታ አስመዝግቧል። ሌላ በጣም ትልቅ ሪከርድ ነውና አርሰናል በሚታወቅበት መድረክ ከፒኤስቪ አይንድሆቨን ጋር ጨዋታውን ያደርጋል በዚህ ሳምንት አጋማሽ። ትልቁ ዜና ግን አርሰናል ቤት የ sporting director ጉዳይ ነው። አንድሪያ በርታ ኤዱን በመተካት አዲሱ የአርሰናል sporting director ለመሆን አሁን ከፍተኛውን ስፍራ ይዘዋል። ንግግሮች በከፍተኛ ደረጃ ላይም እንደተካሄዱ ተረጋግጧል። ውይይቶች ቀድመው ነው የተካሄዱት። በርካታዎች እንግዲህ እንዳረጋገጡትም ከሆነ የአትሌቲኮ ማድሪዱ ሰው ወደ አርሰናል የመምጣታቸው ነገር ከሌሎቹ አሁን በተሻለ መንገድ ቁልፍ ነው። በእሳቸው ዘንድ የሚታወቁ ትልልቅ ዝውውሮች አሉ። በተለይም ቁልፍ ሰው ናቸው። በትንሽ ገንዘብ ቡድኑን ረጅም ጊዜ የሚያገለግሉ ተጫዋቾችን ማምጣት ላይ በአትሌቲኮ ማድሪድ ቆይታቸው ለአብነት ያክል ሮድሪ አሁን ሲቲ ቤት የሚተካው የጠፋውን ተጫዋች በ20 ሚሊዮን ዩሮ ነው ለአትሌቲኮ ማድሪድ ያስፈረሙት። ሌማርን በ72 ሚሊዮን ዩሮ፣ ትሪፔን በ22 ሚሊዮን ዩሮ፣ ዦዋ ፌሊክስን 127 ሚሊዮን ዩሮ፣ ሱዋሬዝን 9 ሚሊዮን ዩሮ፣ ኩንሃን 35 ሚሊዮን ዩሮ፣ ኮነር ጋላገርን 42 ሚሊዮን ዩሮ፣ የዘንድሮን ምርጡን ተጫዋቻቸው ዩሊያን አልቫሬዝን 75 ሚሊዮን ዩሮ አስፈርሟል። በአማካኝ እንግዲህ ጥሩ የሚባል የአወጣጥ ሂደት ነው ያላቸው። ከፍተኛው የሚባለው የወጡት ገንዘብ 127 ሚሊዮን ዩሮ ነው። ያኔ ዦዋ ፌሊክስ በእርግጥ አውሮፓ ላይ የነገሰ ተጫዋች ነበረ። እንግዲህ እንደዚህ አይነት ሰው ናቸው አርሰናል የሚመጡት። ሮቤርቶ ኦሌባ በትልቁ ሲጠበቁ የነበሩ ሰው እንደነበሩ እናስታውሳለን። ግን ለትንሽ ጊዜ እረፍት ያረጋሉ ተብሎ ይጠበቃል። እንግዲህ በአንድሪያ በርታ ይተካሉ ማለት ነው። በዋነኝነት አትሌቲኮ ማድሪድን ሀያል ስላደረገው አንድሪያ በርታ አሁን ከአርሰናል ጋር በስፋት ስሙ እየተያዘ ነው። ሮቤርቶ ኦሌባ ግን ወደ አርሰናል እንደማይመጡ በዚሁ አጋጣሚ ተረጋግጧል። በርካታ ትችቶችን ያስተናግዳል። ከሃላንድ ጋር ተነጻጽሮ የመጣው ራስመስ ሆይሉንድ በዩናይትድ ካለው ቁጥር አንጻር የአርሰናል የፊት መስመር ተጫዋች ካይ ሃቨርትዝ በጣም የተሻለ ነው። ያውም ሀሰተኛ 9 ቁጥር ሆኖ ግን በርካታ ትችት በአርሰናል ደጋፊዎች የሚያስተናግደው ነው። በሁለት season ወደ 43 ግብ ለዩናይትድ ለአርሰናል አስቆጥሮላቸዋል። 43 የሚጠጉ የግብ አስተዋጽኦ አለው ተጫዋቹ። 43ቱ ለአርሰናል ነጥብ የሚያስገኙም ጭምር ነበሩ። በተለይም ባለፈው የውድድር ዓመት ሁለተኛ አጋማሽ አሁን ባይጎዳ ኖሮ የአርሰናል ዋነኛ ሰው ነበረ። ሀሰተኛ 9 ቁጥራቸውንም የለም እንግዲህ ዓመቱን ሙሉ በቀጣይነት እነ ትሮሳርድ እንደዚሁም ደግሞ ወጣቶቹ እነ ኢታን ንዋኔሪ፣ ሚኬል ሜሪኖን እያለ እንግዲህ አርሰናል ስተርሊንግን ጭምር ይሞክራል በቦታው ላይ። አርሰናል በክረምት የዝውውር መስኮት ግን ትልቅ ዝውውሮችን ሲያደርግ አሁንም ከቡድኑ የሚለቁ ተጫዋቾች ይኖራሉ ተብሎ ይጠበቃል። በተለይም የጋብርኤል ማርቲኔሊ ጉዳይ አሁንም አለየለትም። በርካቶች ወደ ሳውዲ አረቢያም የመሄድ እድሉ ከፍተኛ ነው እያሉ ነው። ከምን አንጻር? ከቀረበው ገንዘብ አንጻር ነው። ውድ ቤተሰቦቻችን ከፍተኛ የሚባለ ነው እየተባለ ነው። እንግዲህ በአረቡ ዓለም ለአውሮፓ ተጫዋቾች እየቀረበ ያለው ገንዘብና ለዚህም ተጫዋች ከፍተኛ ነው እየተባለ ነው። ለማንኛውም በቀጣይ ክረምት ላይ ትልቅ አጀንዳ ይሆናል ተብሎ ይጠበቃል። ውድ ቤተሰቦቻችን ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት ታላላቆቹን የአውሮፓ ክለቦች መርጠን ያሰናዳንላችሁ ስፖርታዊ ጥንቅሮቻችን እዚህ ጋር በቁ። መልካም ጊዜ ይሆንላችሁ።